ሩታና አብርሽ እንኳን ደስ አላችሁ፣ እንኳን ታረቃችሁ። መታረቃችሁ በጣም ደስ ብሎኛል። ደስታ ደስታችሁ ነው። እንኳን ደስ አላችሁ እላለሁኝ። እንግዲህ በቃ ትናንትና ማርክ እውነት ይለያል አልኳችሁ። ጓደኝነት፣ ንጹህ ጓደኝነት ማለት እሱ ነው። አስመሳይ ጓደኝነት አይደለም። እውነቴን ነው። እውነት እውነት ማለት ነው። እንደው በጣም ማለት ነው። ስለዚህ ደስ ይላል በጣም ማለት ነው። በጣም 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 ማለት ነው። ስለዚህ ሩትዬ በሰላም ኑሩ፣ በሰላም ደግሞ ውለጂ እና እንግዲህ ዛሬ ብቻ ቅር ይላል ማለት ነው። ዛሬ ግን ትናንትናም በጣም ማርክ እኔ በጣም ምርጥ ጓደኛ ነው። ማርክ እውነት አስመሳይ ጓደኛ አይደለም፣ ተምሮ ጓደኛ ነው። እውነቴን ነው። ለምን መሰላችሁ? በቃ ሁሉም ነገር ማስመሰል ምናምን ብዙዎቹ ያውቁበታል። እሱ ግን በግልጽ ነው፣ ግልጽና ግልጽ ሆኖ ያደረገው ነገር ማለት ነው። ትናንትና በቃ አንድ አይነት ልብስ ለአዲሱ ዓመት ብሎ surprise አድርጋቸው አለበሳቸው። ሌሎቹ ግን ያስመስሉ ነበረ። ዛሬ ደግሞ ግን ትንሽ አብርሽ ያው እና ሩታ ያው አንድ ላይ አልመጡም። ለምን ዛሬ ለምን አልመጡም ብዬ ያው እዚህ ላይ ትንሽ ቅር ያለኝ ነገር አለ። ለምን አንድ ላይ አልመጡም? ያኔ የሚያቀያይም ነገር አንድ ላይ ለምን አልተመጣም? እውነቴን ነው። ገባችሁ? ስለዚህ ዛሬ መለየት የለባችሁም ነበረ። አብርሽ አውፏ ብሏል። የመቅመቅ ሸብረቅረቅ ብሏል። እውነቴን ነው። ሸብረቅረቅ የመቅመቅመቅመቅ ብሏል። ዲምቅ ፍርሽርሽ ብሏል። እሱ ገባችኋ? ዲምቅ ዲምቅምቅ ነው ያለው ማለት ነው። ግን ሩታ ግን እዛ ውስጥ የለችም። እውነቴን ነው። ለምን ግን እዚህ ላይ ትክክል ነው ሁላይ ማለት ነው። ለምን እንደዛ ሊሆን አስፈለገ ብዬ ነው የምልህ የኔ ውዶች ማለት ነው። እኔ ግን ደስ አላለኝም ሩታን ያው ምክንያቱም ብትደርስም ዝግ እያላችሁ እንትን ብትሏት ብታስደስቷት ጥሩ ነው። ለምን ተለያችኋ ዛሬ? እችን ቀሪ ጊዜዋን በቃ ፏፏፏፏፏ አድርጓት። ምክንያቱም በአሁን ሰዓት ላይ እሷ የምትደሰትበት ጊዜ ጭንቀት ምናምን አትወድም አትፈልግም። ስለዚህ ፏፏ ተቤትም እያወጣችኋት ምናምን አድርጓት ነው የምለው። እንግዲህ 2018 የሰላም የአንድነት የፍቅር ያርግልን፣ የአንድነት የመተሳሰብ ያርግልን ብዬ እላለሁኝ። ፍቅርንና ሰላምን ያንጣልን። በ2018 ጦርነት በቃ የሰው ደም መፍሰስ በቃ ይበለን። እውነቴን ነው። መልካም ጊዜ ይሆንልን። የደስታ የአንድነት የሰላም ያርግልንና በሰላም እንግዲህ አንዲ ተብሏል። በሰላም ደግሞ እንግዲህ ምንም በደስታ እንዴ ይሄ 2018 እኮ ለእኛ መልካም ቀን ለመልካም ጊዜ ነው የምንልበት ያርግልን። ነገር ግን ያው ሩትዬ አብሽሪ ኢንሻአላህ። ግን ዛሬ ለምን አብረሽ አልሆንሽም? ያው ትንሽ አብረሽ አለመሆን ትንሽ እንትን ይላል ማለት ነው። ለምን እና ታዲያ አሁን ሩትዬ ማለት ነው ሄርሜላ አብርሽ ጋር ተድላችኋል። የጉድ አይደለ መቼም እኮ እና ታዲያ ለምን ምን ሆነሽ ነው ሩትዬ ያበሳጨሽ? እሷ ናት ያስታረቀችሽ።
አስታርቀሽ ታዲያ ምን አለ በሰላም እንኳ ብትፈቱት። እናንተ ሁሌ ትጨቃጨቁ ነው እንደምትሉት። ምን አርጉ ምን አረግች? አሁን ተው እንጂ አብራ ለምን እንትን ትላለች ብላችሁ ነው እንዴ? ይሄ መደረግ የለበትም። እውነቴን ነው። ሰላም ስበኩ፣ ፍቅርን አንጦልን። እኛ ጭቅጭቅ እናንተ የሰለችን እንላችኋለን። እሺ እስከ መቼ ድረስ በጭቅጭቅ የጭቅጭቅ ሰንበር ማለት ነው። እና ትናንትና በደስታ ውለሽ ዛሬ ደግሞ ያው ጭቅጭቅ። አብርሽ ያው ፏ ብሏል፣ ዘና ብሏል። ሩታ ግን መሆነሽ ነው? ቤቱ ቢሄድ ምን አለበት? ቤትሽ ቢመጣ ብትመጣ። ሄርሜላ መሰለችኝ ያስታረቀች። ኧረ ተው እንደው አለቅጥ የማይሆን ነገር አታድርጉ። እውነቴን ነው። የማይሆን ነገር መደረግ ጥሩም አይደለም። ለሰው ልጅ መጥፎ ነገር አትመኙ፣ መልካም ነገር ተመኙ፣ ደግ ነገር ተመኙ ብዬ ነው የምለው እላችኋለሁ የኔ ሀባይቦቼ ማለት ነው። ምን ችግር አለው ሩታ ማለት ነው። አስታረቀ ታረቃችሁ አይደለ? ስለዚህ ቤትሽ መታ አመት ባልም ብታከብር ምን ችግር ነበረው? እንደዚህ መሆን የለብሽም። ምን ነው እውነት አንዳንዴ እኛ ሰዎች ስንባል በቃ ክፋትን እንጂ ሌላ ነገር አንመኝም ማለት ነው እውነት። ስለዚህ ይሄ ነገር ለምን አስፈለገ? እውነቴን ነው። ለምን አስፈለገ የዚህን ያህል የሰው ልጅ መጠርጠር ማለት ነው። እሷ እኮ ግልጽ ሆና ነው አይደለ? እንዲህ የምትመጭ እኮ ታውቃለች አይደል? ስለዚህ እንዲህ የምትመጭ እያወቀች ሄደች። ስለዚህ ያን ነገር ታዲያ አሁን አንቺ ሌላ ነገር የመሰልሽው በምን ነው? ምን ነው እንደዛ አረገሽ? ተይ እንጂ እውነት። አይ እንዲያው በቃ በአመት ባሉ ደግሞ ጭቅጭቅ። ኧረ ተይ እንደው ትዕግስት እንኳን የሆነ ነገር እኮ ያስፈልጋል ሩታዬ። አንዳንዴ እኮ ማለት ነው ማንኛውን ነገር እንኳን እንትን ሲባል ረጋ ብሎ ማለፍ አይቻልም እንዴ? ኧረ ማለፍ እኮ የሚባል ማለፍ ነገር እኮ የሚባለው ምንድን ይመስልሻል? አለፍ ነገር ሁሉን ነገር ተከታትሎ ከሆነማ ገደል ገቡ ማለት ነው። አብራችሁ ገደል ገቡ ነው እንዴ እናንተ ሀሳባችሁ እንዴ? ምን አስባችሁ ነው? ይሄ ነገር መሆን የለበትም ኦንላይን ማለት ነው እንዴ። አሁን በቃ በደስታ ሽብርቅርቅ ብለው ነበረ፣ እንደው በቃ ዘና እያሉ ነበረ። ነገር ግን መጨረሻ ላይ ያው ወደ እንትን ተቀየረ ማለት ነው። ሩትዬ ይህን ባታረጊ ብዬ እመኛለሁ። እውነቴን ነው። የሰው ልጅ መቼም እንትን አትበል ማለት ነው። ስለዚህ በጣም እንትን ማለት ጥሩ አይደለም። ስለዚህ የሰው ልጅ መረጋጋት ያስፈልጋል። ተረጋጊ። መቼም እናንተ እኮ በቃ ይዞሽ ብሻ ይሄድ አንቺ ካልፈለግሽ እኮ ምን አስበሽ ነው ሩቲ ማለት ነው። አሁን አንቺ እኮ በቃ ታርቃችኋል አይደል? ስለዚህ እሷ እንዲፈልገኝ ብትሆን ምን አሸሽ አንቺ እንዲፈለገኝ ትሆን አንቺም ያለብሽን መምራት ነው በቃ ህይወትሽን። እሷም የራሷ ጉዳይ እንዲፈልገኝ ትሆን። ስለዚህ አንቺ ምን አሸሽ እንደዚህ የምትሆን ይላት። እውነቴ ነው። አንዳንዴ በጣም ማለት እኛ ሰዎች ስንባል ሁሉ እናካብዳለን፣ አካባጅ ነን። እውነት አንዳንዴ በጣም እናካብደዋለን። የሆነ ነገር በቃ ክብር ብርብርብርብድ የምናደርገው ነገር አለና እኔ ታዲያ ግን ለኛ ለምን ማካበድ ያስፈለገ እንዴ? አመት በዓል አይደል ተሰብስባችሁ መብላት መጠጣት ምን ችግር አለው? እና ወንድሜ ነው ካለች ወንድሟ ነው ነው የሰው ልጅ ግዴታ ዝም ብሎ በእንትን ይጠረጠራል። ኧረ ተው ወላሂ ማለት ነው የሰው ልጅ እና ይሄንን አታርጉ ብዬ እላለሁኝ። ፏ እያላችሁ ዘና እያላችሁ እንትን በሉ። እንዲህ መደረጉ ብዙም ጥሩ አይደለም። እውነቴን ነው። ደስ የማይል ሁሌ በቃ የሰው ልጅ ተከታትለን ከሆነ ሁላ አስቸጋሪ ነው። የሰው ልጅ መከታተል ጥሩ አይደለም ሁላ። ስለዚህ መከታተል ምናምን እንዴ የሰው ልጅ ግዴታውን ለምን አላደረክም ብሎ እኮ ማለት ነው አይደል እንዴ? ስለዚህ እሷ ደግሞ ወንድሜ ነው ካለች ወንድሟ እንትን በሉት። ምን ነው ሩቲ እንደዚህማ አትሆኒ፣ መረጋጋት ያስፈልግሻል። እርጉዝ ነሽ አንቺ አይደለ? ስለዚህ በቃ ተረጋጊ አያቴ፣ ረጋ በይ፣ ረጋ እያልሽ የኔ ወንድ ማለት ነው ሀቢብቲ። የረጋ ይወጣዋል ቅቤ ሀቢብቲ። እሺ እና የረጋ ይወጣዋል ቅቤ ይባላል አይደለም? ስለዚህ የረጋ ነገር ነው ሁሉ ነገር። ረጋ በይ፣ እንደዛ አትሁኒ። መናገር ከፈለሽ እኮ ዝግ ብለሽ መናገር ትችይ ነበር። ግን ተሰብስበው በሚደሰቱበት ጊዜ ግን የማረግሽ ጥሩ አላረግሽም። ግን ምንም ማደረግ አይቻልም። ያው እየመሰለሽ ነው። እሷ ግን ወንድሜ ካለች ወንድም ነው በአሁን ጊዜ እንጂ ብዙም ባጠረጥሬ ጥሩ ነው ብዬ እላለሁኝ። መልካም አዲስ ዓመት ይሁንላችሁ። የሰላም የአንድነት የፍቅር፣ ምክንያቱም በደስታ ብታሳልፉት ጥሩ ነበር ሁሉን ነገር አለፍ ብላችሁ ማለት ነው። እና መልካም ይሁንላችሁ፣ የአንድነት የሰላም ያርግላችሁ እንላለን። በጣም የምናመሰግነው። ይመቻችሁ። መቼት ሌለት ለት ይበላችሁ አይደለም የሚባለው ሀባይ ምችት ድልትልት ይበላችሁ እንላለን። እንወዳችኋለን፣ እናከብራችኋለን። Bye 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 bye።